የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች እወቁ፣ የነቢዩን ቀብር መዘየር ሐጅ ለሚያደርገውም ቢሆን ለማያደርገው ሱና እንደሆነ። ይህ ደግሞ በዑለማዎች ሰለፎችና ኸለፎች የጋራ ስምምነት ነው። ይህንን የጋራ ስምምነት ዳረ ቁጥኒ በሱናናቸው ላይ አስተላልፈውታል። ይህም እስልምና ውስጥ ትልቅ ክብር ያለው ስራ ነው። መስጂዱን ለመዘየር የመጣ ሰው እግረ መንገዱን ነቢዩን ሰለላሁ ዐለይሂ ወሰለም መዘየር ይችላል። ግን እሳቸውን ለመዘየር አልሞ ጉዞ ማድረግ አይቻልም፣ ሐራም የሆነ ቢድዓ ነው የሚለው ንግግር ነቢዩን ከማይወዱ ሰዎች፣ ምእመናንን የእሳቸውን ምልጃ ለመከልከል ከሚሞክሩ ሰዎች፣ የሙስሊሞችን አንድነት ለማዳከም ከሚሞክሩ ሰዎች የተሰነዘረ መሆኑ ታውቆ ሊወገዝ ይገባል። ከዓብዱላህ ብን ዑመር አላህ በጎ ስራቸውን ይውደድላቸውና በተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቀብሬን የዘየረ ምልጃዬ ጸንታለታለች። በይሀቅይና ሌሎችም ዘግበውታል። ከአቢ ሁረይራ አላህ በጎ ስራቸውን ይውደድላቸውና በተላለፈው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የመርየም ልጅ ዒሳ ዐለይሂ ሰላም ከሰማይ ይወርዳል፣ እኩልነትና የሸሪዓን ፍርድ መሬት ላይ ያሰፍናል። ከዚያም ሐጅን ወይ ዑምራን ያደርግና ቀብሬን ለመዘየር ይመጣል፣ ሰላምታንም ያቀርባል፣ እኔም ሰላምታውን እመልስለታለሁ። ሐኪም ዘግበውት ሶሒሕ ብለውታል። የነቢዩን ሰለላሁ ዐለይሂ ወሰለም ቀብር ለመዘየር ጉዞ ማድረግ አይቻልም ብለው ለሚከለክሉ ሰዎች ላ ቱሸዱ ሪሓል ኢላ ኢላ ሰላሰቲ መሳጅድ አልመስጂዱ አልሐራም ወልመስጂዱ አልአቅሳ ወመስጂዲ ሃዛ በሚለው ሐዲስ ማስረጃ የሚሆን ነገር የላቸውም። ምክንያቱም ሐዲሱ ለመስጂድ ብቻ የተወሰነ ስለሆነ፣ ማለትም ከነዚህ ሶስት መስጂዶች መስጂዱል ሐራም፣ መስጂዱል አቅሳ፣ መስጂዱ ነበዊ በስተቀረ ወዳሉት መስጂዶች ጉዞ ማድረግ ለየት ያለ ክብር የለውም ማለት ነው። በዛር በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ለየት ያለ ክብር ሲያወጉ እንዲህ ይላሉ። መስጂዱል ሐራም ሶላትን መስጂድ ከሌሎች መስጂዶች በ100,000 ደረጃ ይበልጣል። የኔ መስጂድ በ1,000 ደረጃ ሲሆን መስጂዱል አቅሳ ደግሞ በ500 ደረጃ ነው ብለዋል። ለዚህም ይህንን ክብር አያገኝም ማለት ነው እንጂ ከሶስቶቹ መስጂዶች በስተቀረ ወዴትም ጉዞ ማድረግ አይቻልም ማለት አይደለም የሐዲሱ ትርጉም። እንደዚያ ቢሆን ኖሮ ለንግድም ዒልምን ለመማርና ማስተማር ጉዞ ማድረግ አይቻልም ማለት በሆነ ነበር። ይህ ደግሞ አንድ ሙእሚን እንዲባል የሚፈቅደው አይደለም። ኢማም አሕመድ ሙስነድ በተባለው መጽሐፋቸው በዘገቡት ሸህር ብኒ ሐውሸብ አቢ ሰዒድን አልኹድሪ አላህ በጎ ስራቸውን ይውደድላቸውና ጡር በተባለው ቦታ ሰላትን መስጅድ ክብሩ ምንድን እንደሆነ ጠየቃቸው። እሳቸውም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ፣ ላ የንበጊ ልልመጥይ አን ቱዕመለ ኢላ መስጅድን ቱብተጋ ፊህ الصلاة غير المسجد الحرام والمسجد الأقصى وመስጂዲ ብለዋል በማለት መልሰዋል። ትርጉሙ አንድ ሰው ሶላትን ፈልጎ ከመስጂዱል ሐራም፣ መስጂዱል አቅሳና የኔ መስጂድ በስተቀረ ሊጓዝ አይገባውም። ማለትም ቢጓዝ ለየት ያለ ክብር የለውም ማለት ነው። ይህም ሐዲስ ላ ቱሸዱ ሪሓል የሚለውን ሐዲስ ይፈስራል። ለዚህም ነው የእውቀት ባለቤቶች እንደ ኢማም አልሓፊዝ አልዕራቂ ያሉት ከተፍሲሮች በአጠቃላይ በላጭ የሚባለው ሐዲስን በሐዲስ ወይ ደግሞ በቁርአን መፈሰር ነው የሚሉት። በተጨማሪ ቀብርን ለመዘየር ጉዞ ማድረግ ሐራም ነው ለሚለው የመጀመሪያው ሰው የኢብኑ ተይሚያ ንግግር ማስረጃ የሚሆን አይደለም ይህ ሐዲስ። ኢማም አልሓፊዝ ኢብኑ ሐጀር አልዓስቀላኒ ስለዚህ ከእውነት የራቀ ንግግር እንዲህ ብለዋል። ከኢብኑ ተይሚያ ከተዘገቡት አጸያፊ ንግግሮች መካከል አንዱ ይህ ንግግር ነው።